ያኔ ድሮ ድሮ ሰዎች እንዳሁኑ አንድ ቦታ መኖር ባልጀመሩበት ወቅት አብዛኛው የዓለም ክፍል የከብት ጭራ ተከትሎ ይንቀሳቀስ ነበር። እዚህ ግን ይለያል። ለጥ ያለ ሰፊ ለምለም መሬት፣ ደረቅ ወይና ደጋ ተስማሚ አየር። እረኞች ከብቶቻቸውን ለማብላት ወጥተዋል። የእነሱን መውጣት ተከትላ ፀሐይ ከፍ ብላ ሙቀቷን ሰጥታለች፣ ብርሃኗን ፈንጥቃለች። ልጆች ከቤተሰብ የተሰጣቸውን ግዳጅ ለመወጣት ከብቶቻቸውን ከሜዳው አሰማርተዋል። ከብቶቻቸውን አብልተው ሲጠማቸው ውሃ አጠጥተው ሲደክማቸው ደግሞ ጥላ ፈልጎ ማሳረፍ የነዚህ የሕፃናት ድርሻ ነበር። ያኔ ታዲያ ከአናት ከሚወርድባቸው ፀሐይ፣ በክረምት ደግሞ ከሚወርድባቸው ዝናብ ራሳቸውን ለመከላከል የብሳና ቅጠል በመያዝ ይንቀሳቀሱ እንደነበር አባቶች ይናገራሉ። ይህ የማህበራዊ ሕይወቱ አካል የሆነውን የሽምግልና ስርዓት ወይም በአካባቢው አገላለጽ ሴራን ደንግጎ የተቀመጠ ጀግና ሕዝብ ለአንድ ነገር መፈጠር ዝግጁ ነበር። ከብት ጥበቃ የወጡት ልጆች ሁል ጊዜ ከሚውሉበት ሜዳ፣ ዘውትር ከሚላፉበት የዱፋ ወይም ስንደዶ ሳር አንድ ነገር ጀምረዋል። ቆሜ የሃላባ ልጆች ለዓለም ያበረከቱት ታሪካዊ ባርኔጣ እንዲህ ነበር። የዚህ የሃላባ ልጆች የማንነት መገለጫ መሰረት የሆነው ቆሜ ባርኔጣ የተፈጠረው። ሕፃናቱ በሚውሉበት ቦታ ያለው ዱፋ ወይም ስንደዶ ከላይ እንደዚህ አበባ የሚመስል ቅርጽ የያዘውን ሳር እየመረጡ በመልቀም ወደ ቤታቸው ይወስዳሉ።
መጀመሪያ ጊዜ ሳር ከመስክ እንለቅማለን። ይሄንኑ ማለት ነው። ይሄንን ለቅመን የምናመጣው እንደዚህ ያበበውን ፈልገን እናወጣለን።
ወደ ቤትም ከወሰዱ በኋላ በከብቶች እንዳይበላ፣ እንዳይጠማዘዝ፣ እንዳይሰበር ቀጥ አድርገው በሳር በማሰር ከጎጇቸው አናት ላይ እንዲደርቅ ያስቀምጡታል። ሰንደዶ መድረቁን ከተመለከቱ በኋላ በማውረድ ወደ ቤት በማስገባት ከከብቶች አናት ላይ በተሰራ ቆጥ አስቀምጠው እቤት ውስጥ በሚከናወነው የምግብ ዝግጅት አማካኝነት በሚወጣው ጭስና ሙቀት የበለጠ እንዲደርቅ ያደርጉታል። ከዛም የደረቀውን የስንደዶ ውጤት ከተቀመጠው ቆጥ ላይ በማውረድ ከእሬት እንጨት በተሰራ የዱፋ ማርጠቢያ ዕቃ ውስጥ በማስቀመጥ የደረቀውን ስንደዶ እንዲርስ ያደርጉታል። የራሰውን ስንደዶ ከውሃው በማውጣት በጥንቃቄ ለሁለት ይሰነጠቃል። ያንን የተሰነጠቀውን የስንደዶ ሳር በመውሰድ እግራቸው ላይ በጥንቃቄ ይገምዱታል። ይህም ሜራ ተብሎ ይጠራል። ሜራው ተገምዶ እንዳለቀ የመጀመሪያው የባርኔጣ አካል የሆነውን
ጥንስስ፣
በአካባቢው ሰዎች አጠራር ኢንታ የሚባለው ከባርኔጣው አናት ላይ የሚውለው ክፍል ይሰራል።
የባርኔጣው የላይኛው ክፍል ሰሞ
ተብሎ ይጠራል። በመቀጠልም የባርኔጣው ሁለተኛ ክፍል ከባርኔጣው አናት ወረድ ብሎ ያለው በአካባቢው ነዋሪዎች አጠራር ኮርቦቦ የሚባለው ወገን ይቀጥላል። ከዛም በመጀመሪያ ባርኔጣው ሲፈጠር አካባቢ ያልነበረ፣ በኋላም አካባቢው ላይ ባለው የሙቀት ሳቢያ የሰዎች የፀጉር መሳሳትና መመለጥ እንዳያጋጥም በማሰብ ይኸው ብልህ ሕዝብ ከባርኔጣ ወገብ አካባቢ አየር እንደ ልብ እንዲወጣና እንዲገባ የሚያደርግ የወንፊት መሰል መስኮቶችን አስቀመጠ። የሚገርመው ደግሞ ይህ የወንፊት ክፍል በዝናባማ ወቅት ራሱ ባለው ቅዝቃዜ ሳሩ ስለሚሰፋ በውስጡ ዝናብ እንዳይገባ ሲያደርግ፣ ሙቀት በሚሆንበት ወቅት ደግሞ ሳሩ ወደ ቦታው በመመለስ አየር በበቂ ሁኔታ እንዲዘዋወር ማድረጉ ነው። በመጨረሻም የባርኔጣው የመጨረሻ ክፍል የሆነው ዝናብም ሆነ ፀሐይ ትከሻውን እንዳይነካው የሚከላከለው በአካባቢው ነዋሪዎች አጠራር ጋሩት የሚባለው የቆሜ ባርኔጣ ማጠናቀቂያው ይሰራል። ቆሜ ከሌሎች ባርኔጣዎች የሚለይበት ከስር ያለው ታዛው ወይም በአካባቢው አገላለጽ ጋሩታ የሚባለው ክፍል ከሌሎች ባርኔጣዎች ሰፋ ብሎ የሚሰራ በመሆኑ በዝናብም እንደ ዣንጥላ፣ በፀሐይ ደግሞ እንደ ጥላ ሆኖ እስከ ትከሻ ድረስ መከላከል እንዲችል ሆኖ መሰራቱ ነው። እንግዲህ በዚህ ሁኔታ የተጀመረው የቆሜ ባርኔጣ እየተስፋፋ በመምጣት የአካባቢው ሰው ከሚያስገኝለት ጥቅም የተነሳ ከገዛ ልጁ ሳይለይ የራሱ የፈጠራ ውጤት የሆነውን ባርኔጣ ከአባት ወደ ልጅ የሚያወርስበትን የባህል አሰራር መንገድ ነድፈው ተሰብስበው በዕድሜ ከፍ ያሉ ወላጆች ልጆቻቸውን እያስተማሩ እዚህ ደርሷል። ቆሜ የሀላባ ሕዝብ መገለጫ እንደሆነ ሁሉ የሀላባ ሕዝብም ቆሜን ከደም ስሩ በማዋሃድ እያንዳንዱ የኑሮ ዘይቤና ባህልና አኗኗር ውስጥ በማስገባት ለዘመናት እየተጠቀመበት ዘልቋል። በአካባቢው ከሚከናወኑ ስርዓተ ባህሎች ውስጥ በአብዛኛው ቆሜ ተካቶ ይሰራል። ከዚህም ውስጥ በአካባቢው ነዋሪዎች የሚደረገው የግርዘት ስርዓት ነው። ይህ ስርዓት ዕድሜያቸው ከ12 እስከ 14 የሚደርሱ ሕፃናት ተሰብስበው ወደ ግርዘት ይገባሉ። ያኔ ታዲያ በእጃቸው የቆሜን ባርኔጣ መስራታቸውን አያቆሙም። ይህ እንዲህ የዘለቀው የቆሜ ሥራ የሀላባ ሕዝብ መገለጫ ከሆነ ዘመናት ተቆጥረዋል። ለዚህም ምስክር እንዲሆን ማንም ሰው ይህንን ባርኔጣ ሲያይ የሀላባ ልጅ መጣ በማለት በአካባቢው ቋንቋ ሀላቢቲ ጩሌ እያለ እንደሚጠራው፣ በዚያም እንደሚለይ፣ በስራም ሆነ በጉዞ ላይ ሰው ይህንን ባርኔጣ ቆሜን አድርጎ ሲታይ ወደ ሀላባ የመግባቱ ምልክት ነው። የቆሜ ፍላጎት እያደገ ሲመጣ ከአካባቢው አልፎ በአጎራባች ቀበሌዎች እያለም በኢትዮጵያ ከዛም አልፎ ወደ ተለያዩ የውጭ ሀገራት እየተስፋፋ መጣ። ይህንን የተመለከተው ብልህ ሕዝብ ኮፍያውን በተሻለ በማሸብረቅ የተለያዩ ቀለማትን በመጠቀምና የባርኔጣው ቅርጾች ላይ ባህሉን ይገልጽልኛል ያለውን መርጦ አኑሯል። ቀለማቱንም ስንመለከት አረንጓዴው አካባቢው ለምለምነቱን፣ ውበቱን፣ ይበልጥ ደግሞ የሚታወቅበትን የበርበሬ ምርት ገና በለጋነቱ አረንጓዴ ስለሆነ ያንን የያዘውን ቀለም ያሳያል። በሀላባ የሁለት ትልልቅ እምነት ተከታዮች ስላሉ በመካከላቸውም የሃይማኖት እኩልነትና ነፃነትን እንዲሁም ደግሞ አካባቢው ሰላማዊ መሆኑን የሚያስረዳው ነጣ ያለው የባርኔጣ ክፍል ነው። ቆሜ እንዲህ እየሆነ ከአካባቢው ጋር ተዛምዶ ተዋህዶ አንድነቱን አጽንቶ የማህበረሰቡ አንድ አካል ሆኗል። እንዲሁም ለአካባቢው ሕዝብ ተጨማሪ የገቢ ምንጭ በመሆን የተለያዩ ማህበራት ተቋቁመው ለወጣቱና ለነዋሪው የተሻለ ገቢ ለማስገኘት በብዛት መሰራት ጀምሯል። ሀላባ ቆሜን የማንነቷ መገለጫ አድርጋ ከመረጠች ቆየች። እንዲሁም የከተማዋ ነዋሪዎች፣ አስተዳዳሪዎች ባህላቸው የሆነውን ባርኔጣ በከተማዋ የተለያዩ ቦታዎች ላይ እንደ ሕንፃ፣ እንደ መሸጫ የንግድ ምልክትነት እንዲጠቀሙበት አድርገው ከተማዋን በዚህ መልኩ እንድትዋብ አድርገዋል።